ቤተክርስቲያን ክትባት አለችኝ። እኔም በየዓመቱ ጠዋት ላይ መጀመሪያ መስከረም 1 ላይ ሁሌ ክትባት አለች።
ልክ መስከረም 1 ላይ።
በቃ ለዓመቱ።
በጣም እውነት ነው። ቀላል ነገር አይደለም አመትን ጠብቆ አመት መድረስ። ባለፈው ሳምንት እኮ የአመቱ የመጨረሻ ፕሮግራማችን እያለ ስንሰራ ነበረ። ለዛሬ መድረስ ስንደርስና ስንገኝበት ነው እንጂ የምናውቀው አናውቀውም። እንደ ሰው ልጅ ምን እንደሚገጥመን አናውቀውም። ስለዚህ ተመስገን ነው የምንለው። ያው በቃ ይሄኛውን በዓል በተለየ ሁኔታ እናቴም ወደ ጤናዋ ተመልሳልኝ አብረን ማሳለፋችን በጣም የበለጠ በዓሉን ደግሞ 2018 ለየት ያለ ስሜት እንዲሰማኝ አድርጓልና በጠዋት ተነሳሁኝና አንድ መሄድ የነበረብኝ ቦታ ነበር፣ እዛ ሄድኩኝ። ከዛ እናቴ ቤት ምሳ ሁሉ ተዘጋጅቶ ሳያልቅ ነው የደረስኩት እና እንደዚህ አድርጌ አላውቅም። ለመጀመሪያ ጊዜ ነው። በቃ ፈርቼ ነበር፣ ብዙ ነገሮች አሳስበውኝ ነበረ። ግን አልፎ ደግሞ እንደዚህ ለበዓል ስንሰባሰብ ለእኔ ለየት ያለ ስሜት ነበረ።
እኔ ደግሞ በዓልን ጅማሬን ያደረግኩት ቤተክርስቲያን በመሄድ ነው። ባለቤቴንና ልጆቼን ይዤ ያለፈውን ዓመት በሰላም ስላካሄደልን መጪውን ደግሞ ምርጥ እንዲያደርግልን በጸሎት በምስጋና ፏ አድርገን ጀምረን ከዛ ደግሞ ወደ ስራ መተናል አይደለ?
በጣም የምንወደው የምናከብረው አስፋው መሸሻ የእሑድን በኢቢኤስ ባልደረባችን አሁን ብናጣውም ግን ክብሩን በመጠነ መልኩ ደግሞ የአስፋው መኪና ለጨረታ ቀርባ ነበረ። እኔ ከዛ ሁሉ ደግሞ የጃፒ መልእክት ጃፒን ከልጁ ጋር ማየታችን በጣም ነበረ ደስ ያለኝ እና ሌላው በዓልን ቆንጆ ካደረጉልን ፕሮግራሞች ደግሞ የናስብዬ የሚወሳ ነው አይደል? የሚረሳ።
አዎ፣ ሁሌም እንደምንለው ወንድማችን አስፊቲ ነፍስህን በአጸደ ገነት እግዚአብሔር ያሳርፍልን እንላለን።